ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።
ራቢያ ናት ብላለች። እመዋ እንዴት ነሽ? ደህና ነሽ ወይ? እንዲያው አንቺን የሚመስል ጓደኛን ስላላት አልሐምዱሊላ አልሐምዱሊላ። እና ልጅቱ የወጣችው ያው በልጅነቷ ነው። እድሜዋ 15 አመት ነው። እንግዲህ እሷ የመጀመሪያ ልጅ ናት። ደግሞ ይኸው ገንዘቡን አጠፋሁ ያለው የእሷ ተከታይ ነው። አባቷም አለ እንግዲህ አባቷም አለ። አባቷ ያው ገበሬ ነው። አርሶ አርሶ ተዝሁ ተማሳው ወደ ቤቱ፣ ተቤቱ ወደ ማሳው ነው። ይህንን ባንኩን ምኑን ምኑን አምጣ መልስ የሚለውን ነገር አያውቅም። እና ያው ልጅቱ ማንኛውም ሰው እንደሚሄድ ሄደች። ሀያ ከሄደ በኋላ ያኔ ብር እየላከች ምን እያለይ ለአባቴም ስጥ፣ የሚቸግረውን አርግ የምትለውን ያ ይሰጣል ይሰጣል። ያን እያለች እያለች አንድ 4 አመት ሰራይ። ከዛ በኋላ እሱ አገባ። ሀያ ሲያገባ እንደ በፊቱ መሆኑን ቶ ልጁ ያኔ እናትና አባቷን በዚሁ በስልኩ ያገናኛል። ስጥ የሚለውንም እሷ ስጥ የምትለውንም ገንዘብ እሱ አይሰጥም፣ ግን ሰጥቻለሁ ይላል ማለት ነው። ሰጥቻለሁ ይላል እና አባቷ አንድ ጊዜ ሲታመሙ ልጅ ልጅቱን ታናግረኝ እንግዲህ በ4 አመቷ ሰርታ እየላከ እየላከ ቤተሰቡን እየረዳኝ ነበር። 4 አመት ሲሆናት እሱ ሲያገባ ገንዘብም ትልካለች ለቤተሰቦች እያለኝ ስትለዋለች። ሀያት ስትለው ሰጥቻለሁ ይላል እንጂ አልሰጠም አልሰጠም። እና ከዛ ወደ 6 አመት ተጠጋይ አባት ታመሙና እች ልጅ 2 አመቷ ጠይቃኝ አታውቅም። እኔም አፋውጥቼ ስለ ብሩም አላወራሁኝ። እኔ ታምሜ ያለው መታከሚያ ላኪልኝ እላለሁኝ። ሙሄው አናግረኝ ይለዋል ማለት ነው። ይህንኑ ልጅ ሲለው ሀያሱ አገናኛለሁ አገናኛለሁ አባ አገናኛለሁ እያለ ሳያገናኘው ሲቀር አንድ የወንድሙ ልጅ ነበረ። እስኪ ያዩሽ ቁጥር አለህ? ያዩሽ ቁጥር ካለህ እስቲ አገናኘኝ ይለዋል። አዎ አባቴ እንዴት ናቸው ቤተሰብ እንዴት ናቸው ብላ ጠይቃኛለች። ቆይ በመደወያው ደውላለሁኝ ሄለና ይደውላል ማለት ነው። ልጁ ደውልልኝ፣ በመደወያው ደውልልኝ አዩ ዘንድ ይለዋል። ይደውላል። ልጅቷም አባቴ እንዴት ነህ? ደህና ነው ወይ? መሐመድን እየጠየኩት ደህና ናቸው እያለኝ ነው። እንዴት ነህ? ለጤና ብርም እየላኩ ነው፣ እየታከምኩ ነው ወይ? ሀያ ልጄ ብሩማ አሁን እኮ ይህንን 2 አመት ትተሽናል። እኛ ሁሉ ጊዜ አንፈልግም። ያው እንዲሁ ስንታመም ትንሽ ብትልኪልን ለመታከሚያይቱ ለከኒናይቱ ነው። ለሆዲያችንማ ይኸው ማሳው ይዞናል፣ ማሳው ይዞናል። ከብቶቹም ላሚቱም እየወለደች ወተት እዚህ ትምህርት ቤት አለ ሀይለ እነሱ እያከራየን ምንም እኛ አይቸግረን የለም። አሁን ግን እንዲያው ትንሽ እንዲያው ውጋት ይዞኝ ሐኪም ቤት እሄዳለሁ ብዬ ነው። እንዲያው ትንሽ እንዲያው አምስትም ይሁን ሁለትም ሶስትም ታለሽ ላኪልኝ ብዬ ነው ሄልና እችን ልጅ ይጠይቃታል። ሀያ እንዴት ይላት እንዲህ አባቴ እየላኩ አይደል እኔ መላኩን አሁን እልክላለሁ። ሀያ መሐመድ የሚልከውን ብር አይሰጥም እንዴ? የልጅ 2 አመት 2 አመት ሆነ እኮ እምወዬ መላኩን ከተውሽው ይላል። አባትዮ እንግዲህ እንደሚነግሩኝ ነው ይላል። አሁን ኧረ አባቴ ዋዬ እኔ እኮ በ3 ወር በ3 ወር ነው የምልከው። እንዴት እንደዚህ ያደርጋል መሐመድ? እሺ በቃ ችግር የለውም እኔ እልክልሃለሁኝ አንተም እንዲያትናደድ ዝም በል ዝም በል ታለኝ። ሀያ አባት እንዴት እንዴት ብሎ ሲጠይቅ እንዴ በ3 ወር እየላከኝ ነው። ልጅሽ አባትየው እንግዲህ እሺ በቃ ይልና ዝም ብሎ መጥቶ ይሄ ልጅ ጋር ከልጁ ጋር ይጣላል ማለት ነው። እንግዲህ እሷ በ3 ወር ትልካለች። አዎ በ3 ወር ትልካለች። እሱ ግን እንደማትልክ አድርጎ 2 አመቷ መላክ ካቆመኝ ብሎ የሚላከውን እንግዲህ ይኸው ልጅና ወንድምና ሚስት ያለውን ገንዘብ ያፈራልሳሉ፣ ይበላሉ። አባትየውም በህመም ላይ ንዴት ተጨምሮበት እሬ ቁጥ ያለ ልጅ እንዴት ሰርታ በ3 ወር በ3 ወር እየላከች እንዴት እንዴት ታደርጋለህ እንዴት ታደርጋለህ ብሎ ብድግ ይላል። አባትና ልጅ ታያ እንጋደላለን ብለው ጥልቆ ተሳስበው ያው አባት ስቦ ገላለሁ ልጁን ብሎ እንደገና ጎረቤትም ሁሉም ተሰባስበው፣ አዎ ተሰባሰቡና ያው ሸመገላቸው። አይ እንዲያው የልጅቱ ሚስት አነር ናት። አነር አነር እንዲያው ልጁ እሷን ካገባ በኋላ እንዲያው ልውጥ ውጥ አለ። የገንዘብ ያለ ሆነ ፍና አድርጎ መብላት ነው። አሁን እቺ 6 አመት የሰራችው 5 ሳንቲምም የለ። 4 አመት ያው እነሱን ስረዳ ቆይቻለሁ ቤተሰቦችን አለኝ። አሁን ይሄንን ደግሞ ሁለተኛውን አመት ያው ሚስቲቱ ጋር ሆኖ እንክት አድርጎ በላ። አባትየውም ተናዶ ተናዶ በህመም ላይ ህመም ጨምሮ እዚህ ደርሷል። እና እኔ ይሄንን የምለው እኔ ካየሁት አንጻር ነው። እና አንቺ አሁን ደውለሽ ባትጠይቂ ምንም ባትይ ያለውን ነገር ባታቂ ይኸው እሷም ብር አለኝ ብላ ትመጣ ነበረ። አሁን ይኸው እንግዲህ 6 አመት የሰራችበት ብር ምንም ነገር የለም። እዛ ላይ መታ ያኔ እጇ ላይ ምንም ነገር ሳይኖር መታ እንዲህ ከምትሆን ራሷን ከምትጥል አንቺ እንደዚህ ማድረግሽ ጥሩ ነው፣ አግባብ ነው። ጓደኛ ማለት እንደዚህ ነው ያለው ነገር ይሄ ነው። ቴዋዬ ራሳችሁን ጠብቁ። እዛ እናንተ እኮ እዛ እኔ ጀምሮ እዛ ሀገር ያላችሁ እየሰራችሁ የምታመጡ አይመስለንም። ራሳችሁን ጠብቁ። ልጅ ዋዬ በረካ ሆኒ ልጅ ይውጣልሽ። እንዲያው አንዳንድ ጊዜም ልጅ ይውጣላችሁ ብሎ የሚመረቀውን ምርቃን ከልብ አሜን ማለት ነው። እንዲያው ለሁሉም ልጅ ሲወጣልን ነው። ይኸው አሁን ይህች የምልሽ ልጅ እንግዲህ ጎበዝ ናት። ይኸው በ3 ወር ነው አለ የምልከው። ግን ሀያ ምን ያደርጋል? ሀያ ምን ያደርጋል? የእናት ሆድ ዝንጉርጉር። ይሄ ይችን አንጥቶ አንዲት ከወደ ቆላ ነው ያመጣት። እንግዲህ እንዲያው አላየውምም አልሰማውምም የባሌን ገንዘብ ነው የምጠቀመው ብላ እኮ ነው እህቴ የካደችው ማለት ነው። እና እህቴ ዋዬ እንዲያ እህቴ ዋዬ ወሬውን አላብዛብሽ፣ እንዳይቆጥርብሽ ይቆጥራላ። Okay፣ እንዳይቆጥርብሽ ያኔ እንዳይበላሽ በረካ ሁኒ፣ በረካ ሁኒ፣ ለሀገርሽ አብቃሽ። እና ያለው ነገር ይሄ ነው። አንቺ አሁን ደውለሽ ባታጣሪ ኑሮ እንደምልሽ ነገር እዚሁ ሀገር መታይ አምስቴ ሳይኖራት እጇ ላይ አብዲያ እንደገና በሽተኛ ትሆን ነበረ። አመትም ሰርታ እንዲሁ ትንሽ ብር እንኳን ይዛ ብትመጣ ለራሷ መፍለክለኪያ ይሆናል ነው ምለው። እንዲሁ የሰው ሀገር የሰው ነው። አንቺ መመወይ ወዲ ሀገርሽ ነይ። እንግዲህ በረካ ሁኒ። ቻው ቻው። ሀይል ዝጋው ዝጋው ዝጋው።
ልጅ من نسل عدنان አነ ዘያድ ያለ ቃቲሉ ጡግያን መልካው ነዶ ሲገል ድንጋዩ ፍም ሲሆን ሎግና እየተወቃ ገለባው ሲበን።